ሁለተኛ፣ ዲያብሎስን በምንና እንዴት መቃወም ይቻላል? ሀ በእምነት። ቅዱስ ጴጥሮስ በእምነት ጸንታችሁ ተቃውሙት አንደኛ ጴጥሮስ ምዕራፍ 5 ቁጥር 9 ብሎናልና ዲያብሎስን በእምነት ድል እናደርገዋለን። ግን በምን እምነት? እግዚአብሔር ከአንተ ጋር ሆኖ በሚሰራበትና በአንተ ላይ የተጠመዱትን ወጥመዶች ጨምሮ የዲያብሎስን ኃይል ሁሉ ሊያጠፋልህ በሚችል እምነት። ጻድቃን እጃቸውን ወደ ክፋት እንዳይዘረጉ የኃጥአን በትር በጻድቃን ላይ አይኖርም። መዝሙር 124 ቁጥር 3 በሚለው ቃል በሚያሳምን እምነት እግዚአብሔር ከዲያብሎስ ደባዎች ሁሉ በላይ ኃይል እንዳለውና ስለ እኛ እርሱ እንደሚዋጋ በሚያረጋግጥ እምነት ሰልፉ ለእግዚአብሔር ነው። አንደኛ ሳሙኤል ምዕራፍ 17 ቁጥር 47። እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ። ዘጸአት ምዕራፍ 14 ቁጥር 14። ውጊያው ወይንም ሰልፉ የእግዚአብሔር መሆን ማመን አለብን። ዲያብሎስን የምትዋጋው አንተ ሳትሆን እግዚአብሔር ባንተና ካንተ ጋር ሆኖ ነው። ቅዱስ ዳዊት እንደተናገረው ዲያብሎስን እንድትዋጋ ኃይሉን፣ ትጥቁንና የውጊያውን ልምምድ የሚሰጥህ እግዚአብሔር ነው። እግዚአብሔር አምላኬ ይባረክ፣ ለእጆቼ ሰልፍን ለጣቶቼም ዘመቻን የሚያስተምር። መዝሙር 143 ቁጥር 1። ለመሆኑ በችግርህና በፈተናዎችህ ጊዜ እግዚአብሔርን ከጎንህ ታደርጋለህን? ከተሸነፍክ እግዚአብሔርን ባለመያዝ የመጣብህ ችግር ነው። በብዙ ወይም በጥቂቱ ማዳን እግዚአብሔርን አያስቸግረውም። አንደኛ ሳሙኤል ምዕራፍ 14 ቁጥር 6 የሚል ቃል በመጽሐፍ ቅዱስ ውስጥ ስለተጠቀሰ ምንም እንኳ የአንተ ኃይልና መንፈሰ ጠንካራነት ዝቅተኛ ቢሆንም እግዚአብሔር ባንተ ፍጹም ድል እንደሚያደርግና ሞገስ እንደሚሰጥህ እወቅ። ንጉሥ ሕዝቅያስ ከሰናክሬምና ከጦሩ የሚያስፈራ ደብዳቤ ሲላክለት ወደ እግዚአብሔር ቤት በመምጣት ደብዳቤውን በእግዚአብሔር ፊት ዘርግቶ በመጸለዩ እግዚአብሔር አምላክ መልአኩን ልኮ የአሦራውያንን የጦር ሰፈር በአስከሬን ሞልቶታል። ንጉሥ ዳዊትም ጦርነቶቹን ሁሉ ምን ያህል በእምነት ድል እንዳደረጋቸው ከመዝሙሩ ላይ ተመልከት። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ነው። መዝሙር 123። አቤቱ ጌታ፣ ዓይኖቼ ወደ አንተ ናቸውና በአንተ ታመንኩ። ከሰወሩብኝ ወጥመድ አመፃንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። መዝሙር 104 ከቁጥር 8 እስከ 9። መሸሸጊያም የለኝም፣ ስለ ነፍሴም የሚመራመር የለም። አቤቱ ወደ አንተ ጮኽሁ፣ አንተ ተስፋዬ ነህ፣ በሕያዋንም ምድር አንተ ዕድል ፈንታዬ ነህ አልሁ። መዝሙር 141 ቁጥር 5። እንዲህ ባለው እምነት ዳዊት ጎልያድን ብቻ ሳይሆን ጦርነቶቹን ሁሉ አሸነፈ። ጠላትህ የፈለገውን ያህል ኃይለኛ ቢሆንም እግዚአብሔር ከእርሱ እንደሚያድንህ በፍጹም እመን። ከነቢዩ ዳዊት ጋር በመሆንም እንዲህ እያልህ ዘምር። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። መዝሙር 28 ከቁጥር 7 እስከ 8። የሐዋርያው የቅዱስ ጳውሎስን ቃል እየደጋገምክ ተቃወመው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፊልጶስ ምዕራፍ 4 ቁጥር 13። እግዚአብሔር አምላክ ከዲያብሎስ ጋር በምታደርጋቸው ውጊያዎች ሁሉ ከጎንህ በመቆም ታሸንፈው ዘንድ እንደሚረዳህ በሚያስረግጥልህ በዚህ እምነት ጽና። እግዚአብሔር ከአባቶቻችን ጋር በመሆን ድል እንዲያደርጉ እንደመራቸው ሁሉ ከአንተም ጋር ሆኖ ማንም ክፉ ሊያደርግብህ ቢነሳ እንደማይፈቅድለትና በፍጹም እንደማይረሳህ አስተውል። ሐዋርያው ምዕራፍ 1 ቁጥር 10። እምነትህን በውስጥ የልብ ጽናትን ደግሞ በውጭ አድርጎ ኃይልን በዲያብሎስ ላይ እንደሚያጎናጽፍህ እወቅ። ከዲያብሎስ ጋር ስላለብን ውጊያ ሐዋርያው ቅዱስ ጳውሎስ ሲናገር እንዲህ ብሎናል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ኤፌሶን ምዕራፍ 6 ከቁጥር 10 እስከ 11። ስለሆነም እንዲህ ላለው ውጊያ የእኛ ኃይል ምንም አይፈጽምም፣ የጌታና የኃይሉ ችሎት እንጂ። የእኛም ስጋዊ የጦር ዕቃዎች ብቃት ስለሌላቸው የእግዚአብሔርን ዕቃ ጦር ሁሉ መልበስና የእግዚአብሔርንም ኃይል ከኛ ጋር እንደሚሰራ ማመን አለብን። ይህ ኃይል ካለን የውድቀትም ሆነ እጅ የመስጠት መንፈስ ከእኛ ጋር አይኖርም። የቸልተኝነትና ተስፋ የመቁረጥ መንፈስም በእኛ ዘንድ ቦታ የላቸውም። የምንመካበት እግዚአብሔር ዲያብሎስ ከሚከፍትብን ውጊያዎች ሁሉ ያድነናል። ይህ የእግዚአብሔር ኃይል የነበረው ቅዱስ ጳውሎስ እንደ ሰው በኤፌሶን ከአውሬ ጋር ከታገልሁ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 በማለት ለመናገር ድፍረት ነበረው። አሁንም በዚሁ ድፍረት እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ሁለተኛ ጢሞቴዎስ ምዕራፍ 17 በማለት ተናግሯል። በመሆኑም የእግዚአብሔር ልጆች በውጊያው አውድማ ላይ አይወድቁም። ጀግኖች በመሆናቸውም ዲያብሎስም ሆነ ኃጢአት አያሸንፋቸውም። ሐዋርያው ቅዱስ ዮሐንስ ስለ እግዚአብሔር ልጆች የጻፈው መልእክት ምንኛ ድንቅ ነው! ከእግዚአብሔር የተወለደ ሁሉ ኃጢአት እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደ ሁሉ ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 18። የእግዚአብሔር ልጆች የሆኑት ሁሉ የማሸነፍና እግዚአብሔር የገባላቸውን ቃል ኪዳን የማግኘት መንፈስ አላቸው። እግዚአብሔር ለጻድቁ ለኢዮብ የሰጠውን ምስክርነት አስተውል። በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም፣ እስከ አሁንም ፍጹምነቱን ይዟል። ኢዮብ ምዕራፍ 2 ቁጥር 3። ዲያብሎስ ታዲያ እንዲህ ያለውን ሰው በማጥቃት ሊያሸንፈው ይችላልን? እግዚአብሔር ከእርሱ ጋር ሆኖ ስለሚዋጋ አይችልም። በውጊያ ሰዓት ምንጊዜም ማሸነፍ እንጂ መሸነፍን ከፊትህ አታስቀድም። እግዚአብሔርን እስከ ተጠለልኩና እርሱ እስከ ተዋጋልኝ ድረስ መውደቅን አላስበውም፣ ዲያብሎስንም አልፈራም። ይልቁንም በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም። መዝሙር 22 ቁጥር 4። በእግዚአብሔር እቅፍ ውስጥ ነኝ፣ የእጆቹም መዳፍ ቀርጸውኛል ብለህ ማሰብን አትዘንጋ። ኢሳይያስ ምዕራፍ 49 ቁጥር 16። መድኃኒታችን ኢየሱስ ክርስቶስም ስለ በጎቹ እንዲህ ብሏል፣ እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። ዮሐንስ ምዕራፍ 10 ከቁጥር 28 እስከ 29። በእምነት እንደምናሸንፍ ሁሉ በትሕትናም እናሸንፋለን።
በትሕትና። ቅዱስ እንጦንስ ርኩሳን መናፍስትን በትሕትና ያሸንፋቸው ነበር። ዙሪያውን በከበቡት ጊዜ ሁሉ እናንተ ኃያላን ናችሁ፣ ከእኔ ከደካማው ምን ትፈልጋላችሁ? በማለት ከጠየቃቸው በኋላ ከእነርሱ በጣም ታናሽ ከሚባለው ጋር እንኳን መዋጋት የማልችለውን ባሪያህን አድነኝ በማለት ወደ አምላኩ ወደ እግዚአብሔር ይጸልይ ነበር። እነዚያ ርኩሳን መናፍስትም እንዲህ ባሉ የትሕትና ቃላት የተሞላ ጸሎቱን ሲሰሙ ሊሸከሙት ስለማይቻላቸው እንደ ጢስ በነው ይጠፉ ነበር። ታላቁ ቅዱስ መቃርስም እንዲሁ ዲያብሎስን በትሕትና አሸንፎታል። በአንድ ወቅት ዲያብሎስ ለዚሁ አባት ተገልጦ መቃርስ ሆይ አንተ ትጾማለህ፣ እኛም አንበላም። አንተ ሌሊት አታንቀላፋም፣ እኛም አንተኛም። አንተ በምድረ በዳ ትኖራለህ፣ እኛም በዚህ እንኖራለን። የምታደርገውን ሁሉ እናደርጋለን። ነገር ግን በአንድ ነገር ትበልጠናለህ አለው። ቅዱስ መቃርስም ይህ አንድ ነገር ምን እንደሆነ ሲጠይቀው የምትበልጠንና የምታሸንፈን በትሕትና ነው በማለት መልሶለታል። ስለተለያዩ ምክንያቶች ትሕትና ዲያብሎስን ያሸንፈዋል። ዲያብሎስ ትሑት አይደለም። እንዲያውም ትሕትና ለውድቀቱ ምክንያት የሆነውን ትዕቢቱን ያስታውሰዋልና ሊያየውም ሆነ ሊሰማው አይፈልግም። አሁንም ትሕትና የሰው ልጆችን ያድን ዘንድ በባሪያው መልክ ራሱን ባዶ አድርጎ የመጣውን ኢየሱስ ክርስቶስን ስለሚያስታውሰውና ለዚህ መነሻ ምክንያት የምትሆነው ጥቂት ትሕትና ስለምታናውጠው ትቶ ይጠፋል እንጂ አይዋጋም። በመጨረሻም ትሑት ሰው ድካሙን ስለሚያውቅ ዲያብሎስ ውጊያ በሚከፍትበት ጊዜ የእግዚአብሔርን እርዳታ በመሻት ስለሚጮህ ከሁሉ የበለጠ ዲያብሎስን ያስፈራዋል። በአንድ ወቅት በማስታወሻ ደብተሬ ላይ እንዲህ የሚሉ ቃላትን ጽፌ ነበር። ዲያብሎስ በአንድ ወቅት ለእግዚአብሔር ብርቱዎቹን ለእኔ ተውልኝ፣ ስለ እነርሱ ኃላፊነት እወስዳለሁ፣ ደካሞቹን ግን ላሸንፋቸው አልችልም። ምክንያቱም ኃይል እንደሌላቸው ሲያውቁ በአንተ ኃይል ስለሚዋጉኝ ነው ብሏል። የቅዱስ ሳራባሞን ታሪክ አጋንንት በትሕትና እንደሚወጡ ይነግረናል። በአንድ ወቅት ዛሃራ የሚባል ንጉሥ ሴት ልጁ በአጋንንት በተያዘች ጊዜ ፓትርያርኩ እነዚህን አጋንንት ያወጡላት ዘንድ ወደዚያው ይዘዋት ይመጣሉ። ፓትርያርኩም በትሕትና እኔ እንደዚህ ያለ ስጦታ የለኝም፣ ወደ ሳራባሞን ውሰዷት ይላሉ። ወደ እርሱ ይዘዋት በመጡ ጊዜ እርሱም በትሕትና የእኔ ብቻ ጸሎት በቂ አይደለም ካለ በኋላ የፓትርያርኩን የእጅ መስቀል ጠይቆ በማማተብ በዚህ በተቀደሰ መስቀል ኃይል ትድናለች በማለት ተናገረ። ይህን በማድረጉም የልጅቱ መፈወስ በእርሱ ሳይሆን በፓትርያርኩ ምክንያት መሆኑን ያሳያል። ዲያብሎስ እንዲህ ያለውን ትሕትና መሸከም ስላልቻለም ልጅቱ ልትፈወስ በቃች። የቅዱሳን አባቶች ትሕትና እንዴት ርኩሳን መናፍስትን ማስወጣት እንደቻለ ይህን በምሳሌነት ካየን አንድ አብይ ጥያቄ እንጠይቅ። የዲያብሎስን ውጊያዎች ለማሸነፍ የትሕትና ውጤቱ ምንድን ነው? ትሑት ሰው ምንጊዜም ቢሆን የራሱን ድካም ስለሚያውቅና የእግዚአብሔርን እርዳታ ስለሚሻ የእግዚአብሔር ኃይል በእርሱ ላይ ያድራል። በክንዱ ሳይመካ በእግዚአብሔር እርዳታ ስለተመካም ያሸንፋል። ትሑት ሰው ከጥቃቅኗ ኃጢአት ሳይቀር ራሱን ይጠብቃል። እንዳይወድቅ ስለሚፈራም ከሚፈታተኑት ነገሮች ሁሉ ይሸሻል። ማንኛውንም ነገር ቀላል አድርጎ ስለማይቆጥርም ራሱን ወጥመድ ላይ አይጥልም። ትሕትናው ባጎናጸፈው በዚህ ጥንቃቄውም ዲያብሎስን ያሸንፋል። ትሑት ሰው የገጠሙትን ውጊያዎችም ይሁን ድካሙን ስለማይደብቅና መፍትሄ ስለሚያገኝላቸው ያሸንፋል። ትሑት ሰው ለትንሿ ኃጢአት ሳይቀር ዘወትር ይጸልያል። በዚህም ለሚገጥመው ውጊያ ሁሉ እግዚአብሔርን ስለሚጠራና ስለሚይዝ ያሸንፋል። ትሕትና በራሱ ርኩሳን መናፍስት ሊሸከሙት የማይችሉት መልካም ምግባር በመሆኑ ይሸሻሉ። ሐመርኋ በጥበብና በማስተዋል አንድ አይነት ሐሳብ በአእምሮ ውስጥ ሲመላለስ በሚገባ ትመረምረው ዘንድ ይገባሃል። የዲያብሎስ ውጊያ ይሆን? ምን ደግ ወይስ ምን ክፉ ነገር አለው? እነዚህን ጥያቄዎች ራእይ ወይም ሕልም ባየ ጊዜ ሆነ የሌሎች ሰዎችን ምክር በሰማ ጊዜ ለሕሊናህ አቅርባቸው። ዲያብሎስ ሊያታልልህ ሲሞክርም ይህንኑ አድርግ። ሐዋርያው ነገሮችን በማስተዋል መመርመር እንደሚገባን አስመልክቶ ሲነግረን እንዲህ ብሏል። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። አንደኛ ዮሐንስ ምዕራፍ 4 ቁጥር 1። ታዲያ እንዲህ ያለው ጥበብ ዕውቀትና ማስተዋል መገኛው ወዴት ነው? እግዚአብሔር አምላክ የመጀመሪያውን ሰው ጠቢብና አስተዋይ አድርጎ ፈጥሮታልና ሰው በተፈጥሮው ብልህ ይሆናል። ስለዚህ የዲያብሎስን ውጊያ ከመንፈሳዊው ሐሳብ ለይቶ የማወቅ ችሎታ ይኖረዋል። ሁለተኛው ሰው ደግሞ መጽሐፍ ቅዱስን፣ ገድላትንና የቅዱሳንን ታሪክ በማንበብ ጥበብን ያገኛል። ሶስተኛው ሰው ደግሞ ጥበብን ከልምድ ያገኛል። እያንዳንዷ ውድቀቱ የዲያብሎስን የውጊያ ዘዴ ስለምትገልጥለትና ትምህርት ሰጥታው ስለምታልፍ ዳግመኛ አይወድቅም። ይህን አስመልክቶ አንድ ታላቅ አባት ሲናገር ዲያብሎስ በተመሳሳይ ኃጢአት ሁለቴ የጣለኝን ጊዜ አላስታውስም ብሏል። ሰው ጥበብን በምክር፣ በመመሪያና በትምህርት ሊያገኛት ይችላል። በዚህም የዲያብሎስን ውጊያ ለይቶ በማወቅ ስለሚገልጠው ከዚያ ይርቃል፣ ጠላትም አያታልለውም። ጥበብ የዲያብሎስን ደባ መግለጥ ብቻ አይደለም፣ ምን እርምጃ መውሰድ እንደሚገባንም ትጠቁማለች። ስለሆነም ጠቢብና አስተዋይ ሰው የዲያብሎስን ደባ እንዴት ማምለጥ እንደሚችል፣ ከወጥመዶቹም እንዴት መሸሽ እንደሚገባው፣ ከወደቀም በኋላ እንዴት እንደሚነሳና ወደ ኃጢአት ከሚያደርሱ መንገዶች ሁሉ እንዴት መውጣት እንዳለበት ያውቃል። ይህን የማያውቅ ቢሆን እንኳ ጥበብ ሌሎችን ያማክር ዘንድ ትመራዋለች። በምክርና በንስሐ መንፈሳዊ ምክር የዲያብሎስን ደባዎች ከመግለጡ ባሻገር እንዴት ከእነዚህ ደባዎች ማምለጥ እንደሚቻልም ያመለክታል። መካሪው ሐሳቧን የገለጠችለት ነፍስ ትድን ዘንድ ቅዱስ ጳውሎስ እንደጠቀሰው ይጸልይላታል። ለዋኖቻችሁ ታዘዙና ታገሱ፣ እነሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ። ዕንባቆም ምዕራፍ 13 ቁጥር 17። ስለዚህ መሪ የሌላቸው ሁሉ እንደ ዛፍ ቅጠሎች ረግፈው ይቀራሉ እንደተባለው በመንፈሳዊ ጉዞ የራሱን ፈቃድ የሚከተል ሁሉ በዲያብሎስ ወጥመድ ላይ ይወድቃል። በቤተ ክርስቲያን ውስጥ የንስሐ አባት አስፈላጊነት ጥቅሙ ለዚህ ነው። ራስን ለማሳፈርና ለማዋረድ ልብህን በእርሱ ፊት ለእግዚአብሔር ትገልጣለህ። ከዚያም ምን ማድረግ እንደሚገባህ ይመክርሃል። ንስሐ ጀማሪ ክርስቲያኖች ያላስተዋሉት ውጊያ ካለ ይገልጣል። ንስሐ የሚገባ ሰው በንስሐ መልካም ምግባርነት ብዙ ኃጢአቶችን ያስወግዳል። እነዚህን የበዙ ኃጢአቶችን ያሰሩት ርኩሳን መናፍስት የሰውየውን መዋረድና ንስሐ መግባት መሸከም ስለማይቻላቸው እንደ ጉም በነው ይጠፋሉ። ርኩሳን መናፍስት በጨለማ መስራትን ይወዳሉ፣ ንስሐ ግን ይገልጣቸዋል። ምክር ወጥመዳቸውን ይሰባብረዋል። በምስጢረ ንስሐ የሚሰጠው ቀኖናም ኃይላቸውን ያጠፋዋል። ስለሆነም ኃጢአቶቹን የሚናዘዝና ምክር የሚቀበል ሰው የንስሐ ሕይወትን ስለሚመራ ከዲያብሎስ ውጊያዎች ይድናል። ኃጢአት ሙሉ ለሙሉ ሊተወው ባይችልም እንኳን ሊያጠቃው የሚሞክረው በጣም በተዳከመ ኃይል ይሆናል። ይህ በመሆኑም ዲያብሎስ ንስሐን ለማደናቀፍ ሲል ተናዛዚው ናዛዚውን ወይንም የንስሐ አባቱን እንዲጠራጠር ያደርገዋል። እዚህ ላይ አይናፋር የሚያደርገው ዲያብሎስ ንስሐን ለማደናቀፍ ይገባል። ከዚያም የዝሙት ዲያብሎስ ይመጣና ተመልሼ ስለማሳስትህ ንስሐ ለምን ይጠቅምሃል ይለዋል። ከዚያም የሐሳብና የክርክር ዲያብሎስ በአጠቃላይ ንስሐን በተመለከተ ጉዳይ ላይ ውይይቱን ይከፍታል። በመጨረሻም ንስሐንና የንስሐ አባትን አስመልክቶ ጥርጥር ለመዝራት የጥርጥር ዲያብሎስ ይመጣል። አንተ ግን ንቃ፣ ይህን ሁሉ ደባውን ተናዘዝ። ይህን ካደረክ ዲያብሎስ መግቢያ ቀዳዳ ስለሚያጣ አንተን እንደ ችግር ፈጣሪ ባለጋራ በመቁጠር ትቶህ ይሄዳል። በንቁነትና በጥንቃቄ ምክር ለማግኘት መናዘዝህና አንተነትህን በካህኑ ፊት መግለጥ ብቻ በቂ አይደለም። ሐዋርያው እንደተናገረው ለድህነትህም ንቁ መሆን አለብህ። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ተብለሃልና። ምንም እንኳ ባለጋራህ ባልጠበቅከው ሰዓት፣ በተዘናጋህበት ጊዜ፣ ቸልተኛ ስትሆን፣ ስትደክም፣ ስትጨነቅና መንፈሳዊ ተግባራትህን ማከናወን ስትረሳ ጠብቆ ቢያጠቃህም ጠንካራና ትጉህ ስለሆነ አንተም ንቁ ልትሆን ይገባሃል። ቅድስት ቤተ ክርስቲያን በተለያዩ በዛ ያሉ አጋጣሚዎች ንቁ እንድንሆን ትጠራናለች። በጾም ወቅት ንቁ ተዘጋጁ ትላለች። በቅዳሴም ላይ ኑ ከዚህ ቁርባን ተቀበሉ ትለናለች። በስብከት በንባብና በጉባኤያትም ላይ ስለ ዘላለማዊ ሕይወታችን እንድንጨነቅና ውጊያዎቹን ከእግዚአብሔር ጋር በመሆን በጥንቃቄ እንድንዋጋ ትጠራናለች። ዲያብሎስ ግን የሚያጠቃውን ሰው በቀላሉ ለማጥፋት ሲል ዝንጋኤ እንዲያድርበት ይመኛል። መንፈሳዊ ተግባሩን የሚዘነጋ ሰው በቀላሉ ሊወድቅ ይችላል። ምክንያቱም ምንም አይነት መንፈሳዊ ዝግጅት ወይም የመንፈስ ቅዱስ ጸጋን በልብ ውስጥ በሚተክል እንቅስቃሴ አልጠነከረምና። በመሆኑም አንዳንድ የዲያብሎስ ሰውን ለመጣል ሲፈልግ በማዘናጋት ውጊያ ይጀምራል። በውጤቱም ሰውየው ለጸሎት፣ ለንባብ፣ ለመንፈሳዊ ጉባኤ አንድስ እንኳ የሚጠብቀው ነገር ሲያጣ ዲያብሎስ አጥቅቶ ይጥለዋል። በአንጻሩ ስለ መንፈሳዊ ተግባራቱ የሚጨነቅ ሰው ግን እግዚአብሔርን በፊቱ ያስቀድማል። መውደቅ አሳፋሪ መሆኑን ስለሚያውቅም እግዚአብሔር በውጊያዎቹ ሁሉ ይረዳዋል። አንዳንድ ሰው ደግሞ ከወደቀ በኋላ ካልሆነ በስተቀር ወደ ልቡ መመለስ አይችልም፣ ወይም ራሱን አያውቅም። ለዚህ ምሳሌ የሚሆነን ከጠፋ በኋላ ብዙ ቆይቶ ወደ ልቡ የተመለሰው የጠፋው ልጅ ታሪክ ነው። ንጉሥ ዳዊትም በወደቀ ጊዜ አላወቀም ነበር። ነቢዩ ናታን መጥቶ ያ ሰው አንተ ነህ እስከሚለው ድረስ አልነቃም ነበር። ጠቢቡ ሰለሞንም በተሰጠው ጥበብ መውደቁን ወይም ሁሉ ከንቱ መሆኑን እነዚያ እንግዳ ሴቶች እስኪያነሆልሉት ድረስም አላወቅም። አንተ ግን ባለጋራህ እያገሳ መዞሩን ካወቅ ሙሉ ለሙሉ ክተት አውጅበት። ድንበሩ ላይ ቁም፣ ከዚያ አልፈህ አትምጣ በለው። የጾም፣ የጸሎት፣ የንቃት፣ የማስተዋል፣ የንስሐና የጥንቃቄ መሳሪያዎችን አዘጋጅ። እግዚአብሔርን ያዝና እያንዳንዱን የጠላትህን እንቅስቃሴ፣ ምኞት፣ ሐሳብ፣ እርምጃና ስሜት በንቃት ተከታተል። ሐዋርያው እንደተናገረውም አድርግ። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5። በመንፈሳዊ ንቃትህ ውስጥም ሆነህም የሐዋርያውን ቃል አድምጥ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ኤፌሶን ምዕራፍ 6 ቁጥር 11። ንቁ ሁኑ። በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፍ በወገቡ አለ። መኃልየ ምዕራፍ 3 ቁጥር 8። ይህ ሰይፍ የመንፈስ ሰይፍ ነው። የጽድቅ ጥሩር፣ የእምነት ጋሻና ሌሎችም መንፈሳዊ የውጊያ መሳሪያዎችንም እንታጠቅ ዘንድ ይገባናል። እንዲህ ያለው ዝግጅትህና ጥንቃቄ ታዲያ በሕይወትህ ዘመን ሁሉ ከአንተ ጋር ይሁን። እስከ ሞት ድረስ ተጠንቀቅ፣ እስከ መጨረሻውም ሰዓት ድረስ ንቃ። ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ። ማርቆስ ምዕራፍ 13 ቁጥር 36። መድኃኒታችን ኢየሱስ ክርስቶስን በመጨረሻዋ ሰዓት በመስቀል ላይ ሳለ እንኳን ዲያብሎስ የእግዚአብሔር ልጅ እስከሆንክ ከመስቀል ውረድ፣ ማቴዎስ ምዕራፍ 27 ቁጥር 40 በማለት ተፈታትኖታል። ስለዚህ ምንጊዜም ዝግጁ ሁን እንጂ አርጅቻለሁ ወይም ድኛለሁ አትበል። ዲያብሎስ በሐሰት ትምህርቱ እንዳይዋጋህም ተጠንቀቅ። ለምሳሌ አንተ አቤቱ ጌታ ሆይ ይቅር በለኝ እያልህ ስትጸልይ ዲያብሎስ ይገስጽህና ከአሁን በኋላ ይቅር በለኝ ብለህ አትጸልይ። ጌታ ከረጅም ጊዜ በፊት በከበረ ደሙ ፈሳሽነት በመስቀል ላይ ሳለ ይቅር ብሎሃል። ታዲያ ይህ ይቅርታ የምትለው ቃል ኑፋቄ ካልሆነ በስተቀር ምን ሊሆን ይችላል? ይልሃል። በዚህ ጊዜ አንተ ጌታዬ ይቅር ብሎኝ ነፍሴን አድኗታል፣ እኔ ግን ራሴን ይቅር አላልኩትም፣ ድህነቴን በየቀኑ እያጣሁ ነው። ስለሆነም በየቀኑ ይቅር በለኝ እያልሁ እጮኻለሁ በለው። እንዲህ በማድረግም ድህነትህን ተጠባበቅ። ራስን በመጠበቅ ውስጥም ፍጹም ቆራጥና ሙሉ ለሙሉ ጥንቁቅ ሁን። በጥቂቱም ቢሆን አብልጠህ ታመን። ምክንያቱም በእምነት መኖርህ፣ ጥንቃቄህና ቆራጥነትህ ዲያብሎስ በአንተ ላይ የከፈተውን ውጊያ እንደተሸነፈበት ቆጥሮ እንዲሸሽህ ስለሚያደርገው ነው። ዲያብሎስን ድል ለማድረግ ዋናው መሳሪያ ደግሞ ጸሎት ነው።